ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ።
ከዓለም ሁለተኛ፣ እደግመዋለሁ፣ ከዓለም ሁለተኛ፣ ከአፍሪካ አንደኛ ሆነናል። ሀገራችን ኢትዮጵያ ከፍተኛ ድል ያስመዘገበችበት የዓለም አትሌቲክስ ሻምፒዮና ተጠናቋል። ከዓለም ከአሜሪካ ቀጥላ ሁለተኛ እንዲሁም ከአፍሪካ ቀዳሚውን ደረጃ በመያዝ ነው ያጠናቀቀችው። በዓለም ሻምፒዮናው አራት ወርቆችን ያገኘን ሲሆን የዘንድሮን ውድድር በታሪክ ለመጀመሪያ ጊዜ ሆኗል። ሜዳሊያ ያስገኙት አትሌቶች እነማን ናቸው? እነሆ ይዤላችሁ ቀርቤያለሁ። ወርቅ ለተሰንበት ግደይ፣ ጉዳፍ ጸጋዬ፣ ጎይቶም ገብረስላሴና ታምራት ቶላ አራት ወርቅ አስገኝተውልናል። ብር ወርቅውሃ ጌታቸው፣ ምስነት ገረመው፣ ለሜቻ ግርማ፣ ጉዳፍ ጸጋይ የብር ሜዳሊያ አምጥተውልናል። የነሐስ ደግሞ ዳዊት ስዩምና መቅደስ አበባ ናቸው። የአትሌቲክስ ቡድናችን ወደ ሀገሩ ሲመለሱ የጀግና የክብር አቀባበል እንደሚደረግለትም ይጠበቃል። ጎይቶም ገብረስላሴ የሴቶች ማራቶን የወርቅ ሜዳሊያ አሸናፊ፣ ምኞቴ ሰላም ነው። ሰላም በምንም ነገር አይገኝም። እኛ በጣም ጥሩ ነው ሰላምን የምንፈልገው። አመት ከ8 ወር ሆኖብናል። የወላጅ ናፍቆት ቀላል አይደለም። እናቴ እንዳለችው እኔ ናፍቆት አልችልም። ማይቻል ነገር ግን የለም። ችለን እዚህ ደረሰን እንጂ እኔ ናፍቆትን አልችልም ነበር። አንድ ቀን ሳልደውልላት አልተኛም። አባት እናቴን በጣም እወዳለሁ። አባቴን በጣም ነው የምወደው። በዛ የተነሳ ስልክ ሳልደውልላቸው አልተኛም ነበር። ማይቻል ነገር የለም ብለዋለች። እናቴ ናፍቆትን አትችልም። እሷ ይህንን ሁሉ ተቋቁማ እዚህ መድረሷ ግን በእግዚአብሔር ኃይል ነው ያለችው ትክክል ነው። የማይቻል ነገር የለም፣ ችየዋለሁ። እግዚአብሔር ሰላም አምጥቶ እንዲያገናኘን ነው ምኞቴ። ጎይቶም ገብረስላሴ የኢትዮጵያን የሕዝብ ስሜት በተመለከተ የሰጠችውን አስተያየት እነሆ ይዤላችሁ ቀርቤያለሁ። እያየሁ ነበር የነበረውን ድባብ፣ የነበረውን ደስታ። እንደዚህ ስንሆን ነው የሚያምርብን። ሁሉንም ነገር ትተን ለሰላም ስንቆም ነው ለካ ይህንን ያህል በህዝብ ልብ ውስጥ አለን ብዬ ነበር ለራሴ ደጋግሜ እያየው የነበረው። እርግጥ ውድድሩ አጓጊና እልህ አስጨራሽ ነበር። በጣም በዛ የተነሳ ሰው ስሜታዊ ሆኖ ነበር። በጣም ነው የማመሰግነው። በጸሎትም በሞራልም የደገፉኝ ሰዎች በጣም ነው የማመሰግነው። ሁለተኛ ትልቅ ደስታ ነው የፈጠረብኝ። ይህንን ያህል ህዝብ ነበር ለካ የሚከታተለው ብዬ ለራሴ ውስጤን እንድጠይቅ ነው ያደረገኝ ስትል ገልጻለች። በወንዶች 5000 ሜትር ፍጻሜ የኢትዮጵያን አትሌቶች ሜዳሊያ ውስጥ ሳይገቡ ቀርተዋል። በውድድሩ ላይ ዮሚፍ ቀጀልቻ ስምንተኛ፣ ሰለሞን ባረጋ 12ተኛ እና ሙክታር እንድሪስ 13ተኛ ደረጃን ይዘው አጠናቀዋል። አትሌቶቹ ጋር ከውድድሩ መጠናቀቅ በኋላ በሩጫው ወቅት በነበረን ከፍተኛ የሙቀት መጠንና ወበቅ እንዲሁም ወቅታዊ የተፎካካሪዎቻችን ብቃት ምክንያት ውድድሩን እንዳሰቡት እንዳልሆነላቸው ተናግረዋል።